አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ እላለሁኝ። ሚኮ ማይክ prank በማድረግ የሚታወቀው YouTuber ማለት ነው። እሱ ይዞት የመጣው አንድ አዲስ ነገር አይቻለሁኝ። ስለዛ አዲስ ነገር አንዳንድ ነገር ማለት እፈልጋለሁኝ፣ ስለዛ ጉዳይ ማለት ነው። ከዛ በፊት ለቻናሌ አዲስ የሆናችሁ subscribe በማድረግ የቻናሌ ቤተሰብ ይሁኑ እላለሁኝ። ሁሌ የምለቀው ደግሞ ቪዲዮ እንዲደርሳችሁ የደወል ምልክቷን ጠቅ አድርጓት። ለማንኛውም ሚኮ ማይክ ይዞት የመጣው ነገር ምንድነው? አዲሱ ነገር በመኪና ውስጥ ኑሮ ነው። የመኪና ውስጥ ፈርሰስ ብላችሁ ሶፋ ያስፈልጋችሁ፣ ኮሜዲኖ ምን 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 ምንም አያስፈልጋችሁ። ነገር ግን ያው አንዳንድ ነገር በዛውም ለሚኮ ማይክ ጥያቄ ይሆንልኛል ብዬ አስባለሁ። እንድታደርሱለት ብዬ አሳስባችኋለሁ ልበል፣ በአክብሮት ጠይቃቸዋል። ይሁንሽ። በመጀመሪያ ደረጃ ያው ዛሬ የመሬት ዋጋ ብሏል። እንግዲህ ወደፊት ኢንሻአላህ ከሳምንት በኋላ ምናምን ከኢትዮጵያ የማደርሳችሁ ይሆናል። የቤት ዋጋ፣ የመሬቶች ምናምን ምናምን የትኛውም ቦታ ሂደህ ግዛም ማለት ትችላላችሁ፣ ገዛላችኋለሁ ማለት ነው። ይህ በእንዲህ እንዳለ የምላችሁ ነገር ምንድነው? በዚህ ዙሪያ በዚህ በእንትን በለው ማሻአላህ ነው። እዛው ትተኛላችሁ፣ እዛው ትበላላችሁ፣ እዛው ትጠጣላችሁ፣ ምንም ችግር የለባችሁ ማለት ነው። የመኪና ውስጥ ኑሮ ነው። ነገር ግን እኔ አሁን ማውራት የምፈልገው ስለ risk ኦቹ ወይም ስለ አደጋዎቹ ነው። ይህንን ደግሞ ሚኮ ማይክም አስቦበት ወይም ደግሞ ለዛ መፍትሄ ይኖረዋል ብዬ ስለማስብ በቀጣዩ መልስ እንደምትሰጠን ተስፋ አደርጋለሁ፣ ሚኮ ማይክ ማለት ነው። የመጀመሪያው የፈራሁት ነገር ምንድነው? ማለት ሁላችንም ተጠቃሚ መሆን እንፈልጋለን የዚህ አይነት ነገር፣ ግን risk ኦቹ ምንድነው የሚለው ነው። በእርግጥ በሌላው ዓለማት ሀገራት ይህንን እንትን ይጠቀሙታል። የመኪና ውስጥ ኑሮ የተለመደ ነው ብዙዎች ቦታ ማለት፣ በተለይ ደግሞ ጉዞ የሚያደርጉ፣ ለምሳሌ አሁን እኔ በምኖርበት ዱባይ እንኳን ጀርመኖች ምናምን ነገር በእንደዚህ አይነት ነገር በተለይ ባህር አካባቢ ለማደር ለመዋል ሲፈልጉ መኪና አስነስተው መኪና ውስጥ ሁሉ ነገር የተሟላ ነው፣ kitchen አለ ምናምን ነገር። ነገር ግን መኪናው የዚህ አይነት መኪና አይደለም፣ ዶልፊን አይደለም። እንደ ፒካፕ ሆኖ ከፒካፑ ላይ ቤት ተሰርቶበት normal ቤት ማለት ነው። እንደ በአረበኛ caravan ይባላል። ግን normal ቤት ነው። እንደዚህ በችቡድ ምናምን ነገር ተሰርቶ እዛው kitchen አለው፣ ሐማም አለው፣ እዛው የመኝታ ክፍል አለው፣ እዛው ሁሉ ነገር የተሟላለት ነው ያ ማለት ነው። ምክንያቱም ፒካፕ ነው፣ ከፒካፑ ላይ ነው ቤት የተሰራው። በዛ ላይ እንደገና መጥባህ ሲያደርግ እንደገና ደግሞ ወይም ደግሞ kitchen ለመስራት ከፈለገ ደግሞ ምን ያደርጋል? በውጭኛው በኩል የሆነ የሚዘጋ ነገር አለ። እሱን ይከፍትና እንደ መጥባህ ያገለግለዋል። እዛው ውሃም አለው፣ እዛው ደግሞ የሲሊንደር ጋዝ ነው የሚጠቀሙት እነሱ። እዛው እንትን ይላል፣ ይመቻል ሁሉም ነገር ማለት ነው። ከኋላ በብረት እንትን ብሎ የተሰራ ነገር አስለጥፎ ማለት ነው። የሚኮ ማይክ ደግሞ ለየት ያለ ነው። ያው በዶልፊን መኪና ነው ያሰራው። ነገር ግን ይህ እንዳለ ሆኖ ለምሳሌ ሌሎች ያደጉ ሀገራት ዱባይንም ብንወስድ ምናምን ነገር የደህንነት ጉዳይ አስተማማኝ ነው። እዚህ ሀገር ራቁታችሁን ውጭም ብታድሩ አስተማማኝ ነው። ነገር ግን እዚህ ጋር መጠየቅ የምፈልገው ለሚኮ ማይክም ወይም ደግሞ ማስጠንቀቂያ የሚሆን መልእክት የምነግርህ ምንድን ነው፣ ለደህንነት ጉዳይ ምን አስበሃል? ምክንያቱም ኢትዮጵያ ውስጥ አይደለም መኪና ሰብሮ ለመግባት ቀርቶ ቤት ራሱ በአደገኛ አጥር ታጥሮ ራሱ የማያድናቸው ማፊያ ያለበትና ሌባ ያለበት ሀገር ነው ያለ ነው። ስለዚህ አንተሳ እንኳን አይደለም በየክፍለ ሀገሩ ልዞርበት ቀርቶ አዲስ አበባ ላይ አስቀምጠኸው አንተው ተኛህበት መኪናውን አስነስተው ላለመውሰዳቸው ምን ማስተማመኛ፣ ምን risk ወስደህ ነው ለህይወትህስ? እኛስ ይህን ነገር ብናስበው፣ የዛ አይነት ነገር ብንሰራ ወይም ደግሞ በዛ አይነት ነገር ኑሯችንን ለመቀለስ፣ በተለይ ለወንደላጤዎች አሪፍ ነው፣ ለመቀለስ ብናስብ ብዙ ነገር ጥቅም አለው። ነገር ግን ከጥቅሙ ደግሞ ይህ የደህንነት ጉዳይ የሚባለው፣ ምክንያቱም ኢትዮጵያ ውስጥ አይደለም በአደገኛ አጥር ገብተው ራሱ የሚሸከሽኩበት ሲሚንቶ ብሎኬት የማያድንበት ሀገር ነው ያለነው፣ እንኳን የመኪና መስታወት ማለት ነው። ይህ ጉዳይ እንዴት አየኸው?
የሚለው የመጀመሪያው ጥያቄ ነው ማለት ነው። ስለዚህ ለህይወትህ አስብ፣ ዋጋ ስጠው የሚለውንም ነው። ለዚህ ደግሞ ያው ማብራሪያ እንደምሰጥ ተስፋ አደርጋለሁ፣ እንደሚደርስህም አምንበታለሁ ቪዲዮ ማለት ነው። የሁለተኛው ጥያቄ cost ኡስ እንዴት ነው ማለት ከቤት ጋር ያለውን cost አወዳድረህ ብትነግረን። ለምሳሌ መኪናው ይህን ያህል ያወጣል ቤት ለመግዛት ለመረተብ ምናምን ነገር እነዛስ ያሉትን አጠቃላይ ደግሞ አወዳድረህ እንደ information ብትሰጠን። ሶስተኛ ነገር እንደገና ደግሞ ይሄኛው መኪና ከመጠቀም ፒካፕ፣ ለምሳሌ አሜሪካ ፒካፖች ቸቭሮሌቶች ምናምን ነገር አለ። በሱ ላይ የመስራት እንትን በሱ ላይ ቤት ለመስራት ኢትዮጵያ ውስጥ ምን ያህል ይታወቃል የሚለውን ይሰሩታል ወይስ የሚለውን በሱም ዙሪያ ማወቅ እፈልጋለሁ ማለት ነው። ሌላው እንግዲህ ደግሞ በመኪናው በሚቆምበት ሰዓት ወይም ደግሞ መኪና ውስጥ ዋይፋይ የመሳሰሉት ኮምፒውተር ምናምን ሶኬቶች የሚመነጨው ኃይል በምንድን ነው የሚሰራው? በጀነሬተር ነው ወይስ ምንድን የሚለውን እሱንም ማወቅ እንፈልጋለን ማለት ነው። በነገራችን ላይ ግን ይዞት የመጣው ነገር ለየት ያለ ነው። ሀቂቃ ኢትዮጵያ ውስጥ ለመሞከር ከባድ የሆነ ነገር ነው እንደኔ ማለት ነው። ማለት خطير تعرفوا خطير انتو تعرفوا خطير يعني በጣም የሆነ አደጋ ነገር ያለው ይመስለኛል፣ በተለይ በደህንነት ጉዳይ ማለት ነው። ስለዚህ ይህ ነገር ሊታሰብበት ይገባል እላለሁ። ብዙዎቻችሁም ያው እሱ ስር comment አንዳንድ ነገር አንብቤ ያለሁኝና በጣም እንደወደዳችሁት አንብቤ ያለሁና ነገር ግን ይህስ risk እንዴት ነው ከመግባታችሁ በፊት ማለት ነው እንዴት ነው መቋቋም የሚቻለው? በተለይ ኢትዮጵያ ላይ ማለት ነው መኪና በ30 ደቂቃ የሚታረድበት አገር ተቀምጠን ማለት ነው። ታውቃላችሁ መኪና የሚታረድበት መኪና ይታረዳል ኢትዮጵያ። እና በዚህ ዙሪያ ምን አይነት እንትን ተሰጥቶ ነው የሚለውን ይህንን ነገር ፈትፈት አድርገህ ባይሆን prank እንደምታደርገው እየቀለድክ አይደለም። Serious በሆነ ቪዲዮ ነው የምንፈልገው ማለት ነው። Serious በሆነ ቪዲዮ ሰርተህ እንድትነግረን detail ማወቅ እንፈልጋለን ማለት ነው። ምክንያቱም ጥሩ ነገር ሲመጣ መጠቀም ስለምንፈልግ ማለት ነው። ሌላው እንግዲህ ያው ይሄ ለየት ያለ ህይወትን የሚያቀል ነገር መፍጠር የምንችል ሰዎች ካለን ህይወትን የሚያቀል መንገድ ፍጠሩ፣ ለመፍጠር አትመለሱ እላችኋለሁኝ እንደኔ ማለት ነው እንደኔ። ስለዚህ ይሄን ፈጠራ አሪፍ ነው፣ ግን መኪናው ምቹ አይመስለኝም ለዚህ ነገር። ለምሳሌ ፒካፕ ቢሆን ሙሉ ላሜራ በላሜራ አርጎ ማሰራት ይቻላል ማለት ነው። ይሄኛው ግን መስታወቱም አለ የመሳሰሉት፣ ግን risk ነው ለህይወታችን በጣም ትንሽ ያሰጋል ብዬ አስባለሁኝ። ይህንን ነገር አስበህበታል ወይስ አላሰብክበትም? ጥያቄው ላንተ ነው ማለት ነው፣ ሚኮ ማይክ ማለት ነው። በተረፈ ግን ያው እንደዚህ በራሳችን የሆኑ ፈጠራዎችን ኑሮን የሚያቀሉ በተለይ አሁን እንግዲህ በእንደዚህ አይነት ከተጀመረ ያው መሬት ይረክሳላ፣ መሬት ረከሰ በሉት በቃ خلاص ካልተጠቀሙበት ማለት ነው። ግን በኋላ መፈራው ነገር አቁሞ ማሳደሪያ እንዳያስከፍሉ ነው ማለት ነው። ለማንኛውም ውዶች እንግዲህ ኑሮን እኛ አእምሯችንን ካሰራነውና ካሰብንበት ኑሯችንን በተለያየ መንገድ ቀለል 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 አድርገን መምራት የምንችልበት መንገድ መኖሩን በዚህ አጋጣሚ ማሳያ ወይም ደግሞ በዚህ አጋጣሚ ደግሞ የተግባር ማሳያ ይሆናል ብዬ አስባለሁኝ። ማንኛችንም creator መሆን መቻል አለበት፣ ፈጣሪ መሆን መቻል አለበት። ተፈጣሪ ሆነን እንዳለ ፈጣሪ መሆን አለብን። ያ ማለት ግን የአላህ Subhanahu Wa Ta'ala እንትን ጋር እንዳትሄዱ፣ የአላህ Subhanahu Wa Ta'ala ስራ ጋር እንዳትሄዱ። ፈጣሪ መሆን አለብን ያልኩት ለምሳሌ creator የሚባለው ነገር አዲስ ነገር ለማግኘት መጣጣር፣ በዱንያ ላይ አዲስ ነገር ለማግኘት ለምሳሌ እሱ በዚህ በመኪና ውስጥ ኑሮ አሁን ለምሳሌ እሱን በተግባር የሞከረው ኢትዮጵያዊ እሱ ቢሆን ደግሞ እናንተ ከዛ ደግሞ በተሻለ መንገድ የሚያቀልልን መንገድ መፈለግ ይህንን መቻል መፈለግ መቻል አለብን እላለሁ። ለማንኛውም ውዶች በዚህ ዙሪያ ይህን የምለው እንግዲህ መልሱንም ከሚኮ ማይክ እጠብቃለሁ ማለት ነው። Share አድርጉለት እንዲደርሰው። በተረፈ ስለተከታተላችሁኝ አመሰግናለሁ። የእናንተስ ምን አሰባችሁ በዚህ ቤት ዙሪያ? Comment ላይ አስቀምጡልኝ። ሀሳብ አስተያየታችሁን አያለሁ፣ አነባለሁኝ። ስለተከታተላችሁኝ አመሰግናለሁ። ከዝግጅቱ ጋር አብሬያችሁ የነበርኩት መሐመድ ነኝ ከማሜ ቲዩብ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።